ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በጋዜጠኞች ምልከታ ዝግጅታችን በዛሬው ዕለት ልንወያይ እዚህ ተገናኝተናል። አብረን ቆይታ የምናደርገው ባልደረቦቼ በላይ ማናየ እንዲሁም ደግሞ አለሙ አራጌ ጋር አብረን ቆይታ እናደርጋለን። ዝግጅቱን በመምራት ከመላው ስቱዲዮ ባለሙያዎች ጋር ሙልጌታ ምርብር አብሬያችሁ ቆይታ አደርጋለሁ። በዋነኝነት እየተወያየን ቆይታ የምናደርገው በኦሮሚያ ሀረር እንዲሁም ደግሞ ድሬዳዋ የጸጥታ ሁኔታ እና የነዋሪዎች ስጋት ምን እንደሚመስል እያነሳን ቆይታ እናደርጋለን። እንግዲህ ባልደረቦቼ እንኳን ደህና መጣችሁ።
እንኳን ደህና ቆየ።
ተመልካቾቻችንም ከኛ ጋር አብራችሁ ቆይታ ስለምታደርጉ ከልብ እናመሰግናለን። ወደ ጥያቄዎቹ ላምራና እንግዲህ በመግቢያ እንዳልኩት በኦሮሚያ ሀረር እና ድሬዳዋ የጸጥታ ሁኔታ እና የነዋሪዎች ስጋት እንዳለ በተደጋጋሚ ይነገራል። በአስራት ቴሌቪዥንም በተደጋጋሚ በዜናዎቻችን ሽፋን የሰጠነው ጉዳይ ነው። በተለይ እንግዲህ ይሄ ለውጥ ከተባለ በኋላ እንዲሁም ደግሞ በእነዚህ 6 ወራት ውስጥ በተደጋጋሚ ሲከሰቱ እንዳስተዋልናቸው ነዋሪዎች ለስጋት የተዳረጉበት ሁኔታ አለና እንደው ይህን ሁኔታውን እንዴት ነው እናንተ የተመለከታችሁት? ካለሙ ልጀምር።
መልካም፣ እንግዲህ በዋናነት በእነዚህ ሶስት አካባቢዎች እንደ መነሻ ጊዜ ብንወስድ ከለውጥ ከሚባለው ጊዜ በኋላ ምናልባት ከዛም በፊት በሕግ የተደገፈና በመንግስት መዋቅርም ሊሆን ይችላል፣ ከዛ ውጭም ሊሆን ይችላል። በዛ አማካኝነት የሚደረጉ ከፍተኛ የሆነ የሰብአዊ መብት ጥሰቶች ይካሄዱባቸው ነበረ በእነዚህ በሶስቱም አካባቢዎች። ነገር ግን እንደው ተያይዞ ስለሚመጣ ለውጥ ከሚባለው ምናልባትም ዶክተር አብይ ወደ ስልጣን ከመጡ ወዲህ እስከ ዛሬው ዕለት ድረስ የቀጠለ የተለያዩ የሰብአዊ መብት ጥሰቶች እየተፈጸሙ ነው የሚገኙት። ለአብነትም እንደ ኦሮሚያ እንኳን ብንወስድ ከቡራዩ ጭፍጨፋ የሚመስል ነገር ጀምሮ ሰዎች በማንነታቸው እንደሚፈናቀሉ፣ አሁንም ድረስ የተፈናቀሉ ዜጎች ወደ አካባቢውም አልተመለሱም። የሰዎች ሕይወት እንዲያውም የተከታታይ የጠፋውን ኦሮሚያ ክልል በሚባለው አካባቢ በማንነት ምክንያት የጠፋውን የሰው ሕይወት እንደው መቁጠር አሁን ባንችልም፣ ነገር ግን በአንድ ቀን ብቻ እንኳን የ86 ሰዎች ሕይወት የተቀጠፈበት አካባቢ ነው። ከዛም ባሻገር የአካል መጉደልና የንብረት መውደም እዛ አካባቢ ላይ ሲካሄድ እንደነበረ የሚታወቅ ነው። ከዛም ባሻገር ደግሞ ተማሪዎች እንግዲህ በማንነታቸው ታግተው ከ2 ወር በላይ ጊዜ ውስጥ፣ ለዛውም እንግዲህ ጠቅላይ ሚኒስቴሩን በሰጡት መግለጫ አጥጋቢ የሚባል ምላሽ በተማሪዎቹ መታገት ዙሪያ እንኳን ባልሰጡበት ሁኔታ የሰው ልጅ የሚታገትበት ክልል ሆኖ እናገኘዋለን። ከዛም ባሻገር ደግሞ የሌሎች ክልሎች ሰዎች ለስራ ወደዛ ክልል በሚሄዱበት ጊዜ የሚገደሉበት፣ ለምሳሌ የቤኒሻንጉል ጉሙዝ ክልል አመራር እዛ አካባቢ እንደተገደለ፣ ሌሎች እንደቆሰሉ ማስረጃዎች አሉ። እንዲሁም ደግሞ የክልሉ አመራሮችን በራሱ በተለያዩ ወቅት በጀልዱ በነቀምት ሲገደሉ አይተናል። ስለዚህ በሶስቱ አካላት ላይ የመጀመሪያው በማንነታቸው ነው። በተለይ አማራ የሆኑ ሰዎችና እንዲሁም ደግሞ በእምነት ክርስቲያን ናቸው ተብለው የተለዩ የራሱ የኦሮሚያ ተወላጆች የሚገደሉበት እንደሆነ ለመታዘብ ችለናል። እንግዲህ ይሄ ተዳምሮ አካላዊ ጥቃቱ እንዳለ ሆኖ ግን ከፍተኛ የሆነ የስነ ልቦና ቀውስ በማህበረሰቡ ዘንድ እዚህ ክልል የሚሰራበት ሆኖ የምናገኘው ነው። ወደ ሀረር ስንሄድ እንግዲህ ሌሎች የመንግስት ምላሽና ሌሎች ጉዳዮችን ወደ በኋላ ላይ የምንወያይበት ነው። ወደ ሀረር ስንሄድ እንግዲህ ሀረር ላይ ምናልባት የህግ ማዕቀፉን በራሱ የራሱ የሆነ አስተዋጽኦ ይኖረዋል። ከጥምቀት በዓል ጋር ተያይዞ ከዛም በፊት በሚደረጉ ስብሰባዎችም እንዲሁ ቄሮንን በሚሉ አካላት የአካባቢው ማህበረሰብ እንደሚረበሽ፣ ያው እኛ የምንቆጥረው የአካል ጉዳት የደረሰበትን ወይም ደግሞ በአካላዊ ጥቃት ተደርጎበት የሞተውን ሰው ስለሆነ ነው እንጂ በተለያየ መልኩ ሰዎች የስነ ልቦናዊ ጥቃት የሚደርስባቸው፣ ከዛም ጋር ተያይዞ ምናልባት ይህንን በመሸሽ ሰዎች ወደ ሌላ አካባቢ ይንቀሳቀሳሉ። የተሻለ የጸጥታ ሁኔታ አለበት ወደሚሉት የመሄድ እድል አላቸው። እዛ አካባቢ አገሬ ነው ብሎ ተረጋግቶ የመኖር ነገር ያከተመለት ነው። ስለዚህ በተለይ ከጥምቀት በዓልም ጋር ተያይዞ እዛ አካባቢ ለሰላምና ደህንነትም ሊሆን ይችላል ለተለያዩ ማህበራዊ ጉዳዮች የተደራጁ ወጣቶችን የማሳደድ፣ የማዋከብ፣ የማሰር፣ እንግዲህ ይህን በኋላም ላይ በህግ እና በአጠቃላይ አስተዳደር ጉዳይ ላይ የምናየው ሆኖ የማሰርና የማዋከብ ሁኔታዎችን በወጣቶች ላይ የሚታይ ነው። እንዲሁም ደግሞ ህይወትም ጠፍቷል ሀረር ላይ።
ስለዚህ አሁንም ቢሆን አካባቢው በከፍተኛ የሆነ ስጋት ውስጥ ነው ያለው፣ የሀረርን ስንወስድ ማለት ነው። የድሬዳዋ በተመሳሳይ እንዲያውም ከለውጡ ማግስት ቤቶች ምልክት ይደረግባቸው ነበር። ጥቃት የሚደረግባቸው ቤቶች የትኞቹ ናቸው ተብሎ ምልክት ይደረግባቸው ነበር። ከዛ ምልክት በኋላ ይሄ ቤት የማን ነው የሚለውም አጠቃላይ categorize አድርገው ማህበረሰቡን ለያይተው ነው እየተንቀሳቀሱ ያሉት። የመንግስት መዋቅር የሚያንቀሳቅሰው በሚመስል ሁኔታ እዛ አካባቢ ሰዎች ተፈናቅለው የተለያዩ እምነት ተቋማት ላይም እንደተጠለሉ መረጃዎች አሉ። የማይታይ ደግሞ የተለያዩ ሰዎች informal በሆነ አካባቢውን እየለቀቁ ያለበት ሁኔታ ነው ያለው። አካባቢ እንግዲህ እዛ አገራቸው በሆነው ዜጋ በሆኑበት አካባቢ እየለቀቁ እየተገፉ እየሄዱ እንዳለ እናስታውሳለን። ከፍተኛ የሆነ የአካል ጉዳትም እዛ አካባቢ ላይ ይስተናገዳል ድሬዳዋ ላይ። የሚያሳዝነው ግን ከዚህ ጋር ተያይዞ የሚደረጉ ግብረ መልሶች አሁንም የአካባቢውን ማህበረሰብ ተስፋ እንዲቆርጥና እዛ አካባቢ ተረጋግቶ እንዳይኖር የሚያደርጉ ሁኔታዎች ናቸው በሀረርም ያሉት። ጠቅለል ሲል ግን በሶስቱም አካባቢዎች ከፍተኛ የሆነ አንዳንዱ አካባቢ ምናልባት ethnic cleansing የምንለው የዘር ማጽዳት የሚመስል እንቅስቃሴ ነው እየተካሄደ የምናየው። እንዳልኩ ከቡራዩ ጀምሮ አሁን ዛሬ ዕለት ድረስ እየተደረጉ ያሉ እንቅስቃሴዎችን በሶስቱም አካባቢዎች ስናይ ማንነትን መሰረት ያደረጉ እንቅስቃሴዎች ናቸው። ይሄ እንደሚባለው በአንዳንድ ጽንፈኛ ኃይሎች፣ በአንዳንድ ቡድኖች ተብሎ የሚታለፍም ሳይሆን በተደጋጋሚ የሚካሄድም ስለሆነ በጣም ጥንቃቄ የተሞላበት plan A B ተብሎ የሚደረግም የሚመስል ነገርም ስላለው ከመንግስትም ያን ያህል አጥጋቢ ምላሽም ያልተሰጠበት ከፍተኛ የሆነ የሰብአዊ መብት ጥሰት እየተደረገበት ያለ የሀገሪቱ የተለያዩ አካላት፣ የህብረተሰብ ክፍሎች እንግዲህ የፖለቲካ፣ የሰብአዊ መብት ተሟጋቾች ወዘተ እንደው መንግስት ከምንለው መዋቅር ውጭም ያሉት ለእነዚህ አካባቢዎች ከስራ መደራረብ የሚሆን ከሁኔታዎች መብዛት አንጻር ትኩረት ያልተሰጠበት አካባቢ ሆኖ እናገኘዋለን ማለት ነው። ሙሉጌታ።
እሺ፣ አመሰግናለሁ። እንግዲህ በላይ አለሙ ያነሳቸው ሀሳቦች አሉ። እንደው አንተን ጨምሮ እንግዲህ በተደጋጋሚ እንደምናስተውለው የተለያዩ ሀሳቦችን ስንሰነዝር እንታያለንና በተለይ ኦሮሚያ ሀረርና ድሬዳዋ አሁንም ድረስ ቅዳሜና እሁድን ጨምሮ ነዋሪዎቹ በስጋት ውስጥ እንዳሉ የተለያዩ ምንጮች ይናገራሉና እንደው በአንተ ግምገማስ ያንን አካባቢ እንዴት ነው የምትመለከተው?
አመሰግናለሁ ሙሉጌታ። አለሙም ጥሩ ገልጾታል። እንግዲህ ለውጥ ብሎ የመጣው አካል የመሪነት ሚናውን ከጨበጠ almost 2 ዓመት ሊሞላ ነው። አሁን 1 ዓመት ከ8 ወር አካባቢ ነው። በዚህ የለውጥ ጊዜ ውስጥ እንግዲህ ለውጥ ብለን የምንጠራው ምን አይነት ለውጥ ነው የሚለው ራሱን የቻለ ትርጓሜ የሚጠይቅ ቢሆንም በዚህ ጊዜ ውስጥ ከፍተኛ የሆነ ቀውስ ነው የታየው። ምናልባትም ለረዥም ዓመታት በጨቋኝ ስርዓት ውስጥ በቆየንበት ጊዜ እንኳን የተፈጸመውን በዚህ አጭር ጊዜ ውስጥ ሊስተካከል በሚችል መልኩ ነው እየተፈጸመ ያለው። ልዩነቱ ምንድን ነው? በእኔ ግምገማ አሁን የግፉ ፈጻሚ አካል በፊት መንግስት ነበረ። ህዝቡም ደግሞ ትኩረት አለው የሚፈጽመውን አካል ለይቶ ያወቀበትና ትግልም ሲያደርግ በዛ መልኩ ፈጻሚው አካል ላይ በአንድነት የሚነሳበት ጊዜ ነበረ። ያ ማለት ጨቋኝ ስርዓት ነበረ። ጨቋኝ ስርዓትን ለመታገል ኢትዮጵያውያን በቻሉትና ባገኙት አጋጣሚ ሁሉ ትኩረታቸው ጭቆናውን መታገልና ጨቋኝ አካሉን እያደረሰ ያለውን ጭቆና እንዲገነዘብና ለውጥ እንዲመጣ ነው ሲጠየቅ የነበረው። አሁን ላይ የምናየው ግን ዝብርቅርቅ ያለ የጎራ መደበላለቅ ውስጥ ነው የተገባው። በተለይ አሁን እነዚህ ሶስት አካባቢዎች በተለይ ኦሮሚያ ክልል ላይ እየታየ ያለው ጉዳይ በጣም አሳሳቢ የሚያደርገው የተደራጁ አካላት የሚፈጽሙት መሆኑ ሲታይ ነው። ምንድን ነው የተደራጁ አካላት እየፈጸሙት ነው ለማለት የሚያበቃን ነገር ብለን ከጠየቅን አሁን ምዕራብ ኦሮሚያን ማንሳት እንችላለን። ምዕራብ ኦሮሚያ ወለጋ አካባቢ የታጠቀ ቡድን ነው ያለው። አካባቢው በታጠቀ ቡድን እንደሚታመስና ጉዳዩ በጣም ትኩረት እንደሚፈልግ በመገንዘብ አስቸኳይ ጉዳይ መሆኑ በመንግስት አምኖበት ኮማንድ ፖስት ተቋቁሞ መከላከያ በቦታው ይገኛል። ነገር ግን አካባቢው በመከላከያ ስርም ሆኖ ንጹሐን አሁንም ከፍተኛ ግፍ ነው እየተፈጸመባቸው ያሉት። ይገደላሉ። የሃይማኖት ተቋማትን የሚጠብቁ ሰዎች ለአቤቱታ ወደ አዲስ አበባ ሲመጡ ቦታው ተነጥቆ ያገኙታል። ማንነትን መሰረት ባደረገ መልኩ በተለይ አማራና ሌሎች ኢትዮጵያውያን ከፍተኛ ግፍ ነው እየተፈጸመባቸው ያለው። የዚህ አካል ፈጻሚ በትክክል እገሌ ነው ባንለውም የታጠቀ ቡድን መኖሩና ከመንግስት የጸጥታ አካል ጋር ፍልሚያ ውስጥ እንደሆነ ግን የሚካድ አይደለም። ይህ እንግዲህ አንደኛው የኦሮሚያ ክልል ውስጥ እየተፈጸመ ያለው አንዱ ክፍል ነው። ሌላኛው ክፍል በአንጻሩ አሁን ትንሽ የተረጋጋ የሚመስለው ወደ ደቡብ አካባቢ የሚወስደን ይሄ ወደ ጉጂ አካባቢ ያለው ነው። እሱም በተመሳሳይ የኦነግ ክንፍ እዛ ይገኛል የሚባል በኋላ በአባገዳዎች በሽምግልና ወደ ሰላም መጥቷል የተባለው ቡድን ነው። ያም ሆኖ ግን እስካሁን ችግሮች አሉ። ወደ ደቡብ ክልል እየተሻገረም ንጹሐን ላይ ጥቃት ሲፈጸም ይስተዋላል። ይሄ በተለያየ አጋጣሚ በመገናኛ ብዙኃንም ሲዘገብ የቆየ ነው። ትልልቆቹ የኦሮሚያ ክልል የሚባለው ትልልቆቹ አካባቢዎች በሰፊ ሽፋን ወስደው በጸጥታ አካሉ ላይ ሁሉ ጉዳት የሚያደርሱትን የታጠቁ ቡድኖች ነው እየጠቀስን ያለ ነው። ከዛ ውጭ ግን ዝም ብሎ እንዲሁ ትጥቅ ሳያነሳ ስርዓት አልበኝነት ነግሶ የሚታይባቸው ሌሎች የክልሉ አካባቢዎችም ግን አሉ። አሁን አዲስ አበባ ዙሪያን እንኳ ማንሳት እንችላለን። አዲስ አበባ ዙሪያ በሚያሳዝን ሁኔታ ታዋቂውን የሰብአዊ መብት ተሟጋች እስክንድር ነጋን ጨምሮ በአደባባይ ራሳቸውን እየቀረጹ ልንገልህ እየመጣን ነው የሚሉ ሰዎችን ሁሉ የተመለከትንበት ጊዜ ነው ያየ ነው። ያም ሆኖ ግን እንደዛ ያሉ ሰዎች በሕግ ተጠያቂ እንኳን ሲሆኑ አልታዩም። አዲስ አበባ ዙሪያ በጣም ብዙ ሰዎች ሕይወታቸውን አጥተዋል በዚህ በስርዓት አልበኞች። ቅድም ባልደረባ ያለሙ እንደመጥቀስ እንደሞከረው ምክንያቱና መነሻ immediate cause የሚባለው አሁናዊ የሆነው ምክንያት ምንም ይሁን ምን ኮሽ ባለ ቁጥር ግን ራሱን አደራጅቶ የሚወጣ ምናልባትም የትኛውን ያህል የቄሮ ቡድንን ይወክላል የሚለው በትክክል ጥንቃቄ የሚጠይቅ ቢሆንም ራሱን ቄሮ ብሎ የሚጠራው አካል ግን ኮሽ ሲል ጥቃት የሚያደርሰው ንጹሐን ላይ ሆኗል። እነዛ ንጹሐን ደግሞ ከኦሮሞ ውጭ የሆኑ ኢትዮጵያውያን ናቸው በአብዛኛው ጥቃት ሲፈጸምባቸው የሚታየው። ስለዚህ ይሄ በጣም አሳሳቢ ነው። ዘርና ብሔርን ወይም ሃይማኖትን ማዕከል አድርጎ ልዩነት አድርጎ የሚፈጸም ጥቃት በዓለም አቀፍ ደረጃ እንኳን ትኩረት የሚፈልግ ጉዳይ መሆኑን ነው የሚያሳየን። ወደ ፍጅት ሊያመራን የሚችል እንቅስቃሴ ነው ያለው። የድሬዳዋና የሀረሩ በተመሳሳይ ነው። ልክ አለሙ እንደገለጸው ምስራቅ የኢትዮጵያ በተለይ ድሬዳዋና ሀረር የፍቅርና የሰላም አካባቢዎች ሆነው ነው ለረዥም ዓመታት የሚታወቁት። በተለያየ ብሔርና ሃይማኖት ስብጥር ውስጥ በፍቅር የሚኖር ማህበረሰብ ያለበት አካባቢ እንደሆነ ነው የሚታወቀው። ከቅርብ ጊዜ ወዲህ ግን ያንን የመናድ እንቅስቃሴ ነው የሚታየው። በፕሮጀክት ታስቦበት እየተሰራ እንደሆነ የሚያሳይህ አብሮ የተጋመደውን ማህበረሰብ መለየት ሲያቅታቸው ከገጠራማው አካባቢ ሁሉ በኤፍኤስአር እየጫኑ ወጣቶችን ለዚህ መሳሪያ ሲያውሉ የሚስተዋልበት ሁኔታ ነው ያለው። አሁን ይሄ እንዲያው እኛ የምንናገረው ብቻ አይደለም። የሀረር ክልል የሰላምና ደህንነት ቢሮ ኃላፊው ባለፈው የጥምቀት በዓልን አስመልክቶ ከተከሰተው ችግር በኋላ ሲናገሩ የፖለቲካ ፍላጎት ያላቸው ኃይሎች ናቸው ይህን ችግር እየፈጠሩ ያሉት ብለው በግልጽ ተናግረዋል። ይህ ማለት የተደራጀና የፖለቲካ ግብ ያነገበ ቡድን ጉዳዩን እየፈጸመ እንዳለ ማሳያ ነው እና ይሄ እነዚህ ሶስቱ አካባቢዎች ከፍተኛ ጥንቃቄ የሚጠይቁ ባለፉት በርከት ያሉ ወራትም በከፍተኛ ሁኔታ በችግር ውስጥ የቆዩ ነዋሪዎችንም ከፍተኛ ስጋት ውስጥ የጣሉ ከዛም ማለፍ ሲል የህይወት መስዋዕትነትን ያስከፍሉ ሆኖ ነው የተስተዋሉት።
እናንተም ያላችኋቸው እንዳሉ ነው። እኔም ደግሞ በራሴ በዳሰሳይ እንደተመለከትኳቸው ዶዶላ አካባቢ ላይ ሰዎች በገበያ እንኳን ሄደው ከነሱ እንዳትገዙ እነንትና ናቸው እንደዚህ አይነት ነገሮች ማተብ ያሰሩ እያሉ ቅስቀሳ ሲያደርጉ የነበሩ ሰዎች አሉ። ይሄ የማን ውጤት ነው ብትል እነ በቀለ ገርባ እዚህ በፊት በተደጋጋሚ በሚዲያ ቀርበው ሲናገሩት የነበረው አማርኛ ለሚናገሩ ሰዎች ኦሮምኛ እስካልተናገሩ ድረስ ገበያ አትሽጡላቸው የሚለው አስተሳሰባቸው፣ እንዲሁም ደግሞ ወለጋ አሁንም ድረስ ይህን ውይይት እስከምናደርግበት ድረስ ኔትወርክ ዝግ እንደሆነ በመንግስት መገናኛ ብዙኃን ሳይቀር የተነገረበት፣ እንግዲህ ይሄ ለውጥ የተባለው ወደ 4 ኪሎ ከገባ በኋላ እዛው እንቅስቃሴ ማድረግ ከጀመረ በኋላ አሁንም ቡራዩ ላይ ለገጣፎ ላይ የተፈናቀሉ ሰዎች አሁንም ድረስ በቤተ ክርስቲያን ተጠልለው ይህን ውይይት እስከምናደርግ ድረስ ያሉበት ሁኔታ እንዳለ፣ በተለይ ይሄ Ethnic cleansing ና genocide የዘር ምንጠራና ፍጅት የሚባለው በኢትዮጵያ እየተከናወነ እንደሆነ ሰዎች ማተባቸው ተለይቶ ቦታቸውን መልቀቅ የዘር ምንጠራ የሚባለው ማሳያዎቹ ከነዚህ ውስጥ መካከል እንደሆኑ ይጠቀሳልና እነዚህ ሁሉ እየተከናወኑ ነው የሚል ሀሳብ ይነሳና ይህን ማዕከል አድርገን እንግዲህ ወደ ሌላኛው ጥያቄ ልሻገር ነው። የመንግስት ምላሽ እንግዲህ ነዋሪዎች ስጋት ላይ ናቸው። መንግስት ደግሞ ምላሹ ምንድን ነው የሚለውን ነገር ብናነሳ ይህን የነዋሪዎቹን ስጋት ከመቅረፍ አንጻር የመንግስት ሚና እንዴት እንቅስቃሴ እያደረገ ነው? በላይ ካንተ ልስጥ።
አመሰግናለሁ ሙሉጌታ። ጥሩ ጥያቄ ነው ያነሳው። እነዚህ ሁሉ ችግሮች አሁን ቀደም ብሎ ያነሳናቸው ችግሮች እየታዩ ነው። በነገራችን ላይ በትኩረት ለዛሬ ውይይታችን የመረጥነው ርዕሰ ጉዳይ ኦሮሚያ ክልልና ሀረር እንዲሁም ድሬዳዋ ላይ ያተኮረ ይሁን እንጂ ሌሎች አካባቢዎችም ተመሳሳይ ችግሮች የሉም ማለት ግን እንዳልሆነ ተመልካቾቻችን ግንዛቤ ውስጥ እንዲወስዱልን እፈልጋለሁኝ። ምናልባት በሌሎች ውይይቶቻችን ልንዳስሳቸው እንሞክራለን። ይህ ሁሉ ችግር እየተፈጸመ መንግስት እያደረገ ያለው ወይም ደግሞ እየወሰደው ያለው የእርምት እርምጃ ወይም ምላሹ በጣም ከፍተኛ ጥርጣሬ ውስጥ የሚከት ሆኖ ነው የማየው እኔ። የአቅም ችግር ነው ወይስ የፍላጎት ነው ወይስ ራሱ የችግሩ አካል ነው የሚለውን በጥንቃቄ እንድንመረምር የሚያስገድደን ነው። ንጹሐን እዚሁ አዲስ አበባ ዙሪያ እንኳን በከፍተኛ ደረጃ ለስቃይ ሲዳረጉ ምንም አይነት የማስቆም እርምጃ አልተወሰደም በምንለው ደረጃ ለቀናት ነው ግርግሩ ሲቆይ የምናስተውለው። ይሄ በጣም አደገኛ ነው። በአንጻሩ ግን አዲስ አበባ ላይ ቡራዩ አካባቢ የተፈጠረውን ችግር በተመለከተ ለማውገዝ የወጡ ሰላማዊ ሰልፈኞች በአልሞ ተኳሾች ተገድለዋል። አምስት ሰዎች የምናስታውስ ነው። ይህን መስከረም 2010 ላይ የኦነግ ሰራዊት አመራሮች በአቶ ዳውድ የሚመራው አዲስ አበባ እንደገባና አቀባበል እንደተደረገለት ሰሞን ማለት ነው። ለዚህ ማሳያ በአልሞ ተኳሾች ለመገደላቸው ማሳያ የሆስፒታል ምንጮችን ብናይ በወቅቱ የተገደሉት ንጹሐን ግንባራቸውን፣ ሆዳቸውንና ሌሎች ለሕይወት ህልፈት የሚዳርጉ ቦታዎችን በፍጥነት ሊዳርጉ የሚችሉ ቦታዎችን ተመተው ነው ያስተዋል ነው። በወቅቱም እንዲሁም በማህበራዊ ሚዲያ ሲለቀቀው የነበረው አንድ ፎቶ የምናስታውሰው የጸጥታ የመከላከያ ሰራዊት ዩኒፎርም ያደረጉ ወታደሮች ወደ ሰልፈኞቹ አልመው አነጣጥረው ይዘው በማህበራዊ ሚዲያ አይተናል። በጣም አስደንጋጭ ነው እሱ። በዛ ሁኔታ ውስጥ እንደዛ አይነት እርምጃ መውሰድ የሚችል ሰራዊት የማስቆም አቅም ኑሮት ነው ማን ነው አጥሮት ነው የሚል።
አምቦ ላይ ደግሞ ባካችሁ እያሉ ሲለምኑ
እውነት ነው። እሱንም ማንሳት እንችላለን። ለነገሩ ጠቅላይ ሚኒስትር አብይ አህመድ ወንድም ወንድሙን አይገልም ሲሉ እንደ ምሳሌ ሲጠቅሱት የተደመጡት እንዴት ኦሮሞ ኦሮሞን ይገላል የሚል ንግግርም አሰምተዋል። ይሄ በጠቅላይ ሚኒስትርነት ቁጭ ያለ መሪ ሊናገረው የሚገባ ነው ብዬ አላምንም። ሁሉም ኢትዮጵያውያን ማናቸውም ኢትዮጵያውያን ቢሆን በምንም ሁኔታ ከሕግ አግባብ ውጪ ሕይወታቸውን ማጣትም የአካል ጉዳትም ሊደርስባቸው አይገባም በሚለው ጥቅል መሰረታዊ ሀሳብ ነው መስማማት ያለብን እንጂ እገሌ እገሌ የሚለው ነገር ፍጹም የሚያስገድ አይደለም። መሰረታዊ ነገሩን እናንሳ። እንግዲህ አሁን መንግስት እንደዚህ አይነት ነገሮች ውስጥ ሲገባ ይሄ ለውጥ መጣ ተብሎ በትጥቅ ያነገቡ አካላት ወደ ሀገር ቤት እንዲገቡ በተደረገበት ወቅት መሰረታዊ የሆኑ ጥያቄዎች ሲነሱ እንደነበር የምታስታውሱት ይመስለኛል። በተለይ ከኦነግ ጋር ተያይዞ ኦነግና መንግስት መወዛገብ የጀመሩት ገና ከፊሉ የኦነግ ሰራዊት ኤርትራ እያለ ነበረ። ምንድን ነው የውዝግቡ ምንጭ? መንግስትና በወቅቱ ዶክተር ወርቅነህ ገበየሁና አቶ ለማ መገርሳ ወደ ኤርትራ አምርተው ውይይት አድርገው ሲመጡ የስምምነቱ መሰረታዊ ዝርዝር ሀሳቦች ምንድን ናቸው የሚሉት ከፍተኛ ውዝግብ ውስጥ አስገብተው የነበሩ ናቸው። አልተገለጹም። ነገር ግን መንግስትና የኦነግን አመራሮች ያላስማማ፣ እንዲያውም ትጥቅ አይፈቱም ወይ ሲባሉ አቶ ዳውድ በመገናኛ ብዙኃን ቀርበው ማነው ፈቺው ማነው አስፈቺው ብለው በዛ ደረጃ እስኪናገሩ ድረስ ነው አለመግባባቱ የነበረው። ስለዚህ በመንግስት በኩል የታዩ ክፍተቶችን የሚጀምሩት ከዛ ነው ብዬ ነው ማምነው። ከዛ በኋላ ሀገር ቤት ከገባ በኋላ ቅድም እንዳነሳሁትኝ ምዕራብ ወለጋና ጉጂ አካባቢ የኦነግ ሰራዊት ትጥቁን የትግሉን የቀጠለበት ሁኔታ ነው የነበረው። ስለመቀጠሉ ማሳያ ደግሞ ጃልመሮ ራሱ የምዕራብ ኦሮሚያን የኦነግ ክንፍ እመራለሁ የሚለው አመራር የነፍጥ ትግላችን እንቀጥላለን ያለው።
ያም ሆኖ ግን መንግስት ይወስደው የነበረው እርምጃ በእጅጉ የዘገየ ነበረ። ለዛ የዘገየ ማሳያነቱ ደግሞ የራሱ አመራሮች፣ የኦዴፓ አመራሮች ብዙዎቹ በአካባቢው ሲታገቱና ሲገደሉ ነበረ። ለምሳሌ እዚህ ጋር ማንሳት የምንችላቸው ነገሮች ነጥቦች አሉ። በምዕራብ ኦሮሚያ ወለጋ ዞን የማለጊ ወለል ወረዳ የጸጥታ ደህንነትና ሰላም ባለሙያ ጫላ ነገር የተባሉ በታጣቂዎች ተገድለዋል። ይሄ የሆነው ሐምሌ 4 2011 ዓ.ም ነው። በታጣቂዎች ነው የሚለው፣ ማን እንደሆነ እንኳን በግልጽ አይደለም። በምዕራብ ወለጋ ነጆ ወረዳ ሀሞነና ዋቀዮ ቀበሌ ደግሞ እንዲሁ በተመሳሳይ ሁለት የውጭ ዜጎችና ሶስት ኢትዮጵያውያን ተገድለዋል። አቶ ቶላ ገዳ የሚባሉ የክልሉ ባለስልጣንም እንደዚሁ በታጣቂዎች ደንቢዶሎ ላይ ተገድለዋል። ሌላኛውን ማንሳት የምንችለው የደንቢዶሎ ከተማ ከንቲባ የነበሩት አቶ ታደለ ገመቹ በወቅቱ በታጣቂዎች መኖሪያ ቤታቸው ጋር የቆሰሉበትን ጊዜ እናስታውሳለን። እዚህ ምዕራብ ሸዋ ጀልዱ አካባቢም እንዲሁ የራሱ የጸጥታ መዋቅር አመራሮች የነበሩና የወረዳ አመራሮች ረጋኒ አበበና ተስፋዬ ገረመው የሚባሉ ሰዎች ተገድለዋል። እንዲሁ በታጣቂዎች ነው ተገደሉ የሚባሉት። ታጣቂዎቹ እነማን ናቸው? ግልጽ የሆነ የተቀመጠ መልስን እስካሁን ሲገለጽ አልሰማሁም። የኢትዮ ቴሌኮም የምዕራብ ዞን ኃላፊ የነበሩት ገመችስ ታደሰም እንደዚሁ በታጣቂዎች ተገድለዋል። የጉሊሶ ከተማ ከንቲባ የነበሩት አቶ አበበ ተካልኝ መኖሪያ ቤታቸው ጋር ተገድለዋል። እነዚህ ሁሉ ሌሎች አመራሮችም አሉ በአካባቢው የተገደሉ የታፈኑ ነበሩ። የደንቢዶሎ ሚዲያ ያወቃቸውና የተነገረላቸው ናቸው። የደንቢዶሎ ዩኒቨርሲቲ ፕሬዚዳንትም ታግተው የተለቀቁበትን ጊዜ እናስታውሳለን። ከዛ በኋላ ነው የተማሪዎች እገታ። ይህ ሁሉ ሲሆን ማስቆም ሳይቻል ነው አሁን ንጹሐን ተማሪዎች ከዩኒቨርሲቲያቸው በተፈጠረ የጸጥታ ችግር እሱን ለማምለጥ ወደ ቤተሰቦቻቸው ሲሄዱ የታገቱትና አሁን ላይ ድረስ ያሉበት ሁኔታ በግልጽ ሳይታወቅ የዘለቀው። እና መንግስት እንደ መንግስት ኃላፊነቱን እየተወጣ ነው ለማለት በጣም በእጅጉ ከባድ ሆኖ ነው የሚታየኝ። ሀረርም አካባቢ የታየው እንደዛ ነው። በኋላም ቅድም ሙሉጌታም እንዳነሳው ወደ አርሲና ዶዶላ አካባቢ የተፈጠረው ያ ሁሉ ምስቅልቅልና ሃይማኖታዊ ይዘት ይዞ ከፍተኛ ቀውስ አስከትሎ የነበረውም እንዲሁ በጣም አደገኛ የነበረው የመንግስት ሚና በአግባቡ ባለመታየቱ ነው። ሀረርም አካባቢ ስናይ እንዲያውም ሀረር የአካባቢው የቤተ ክህነት ኃላፊ አስራት ላይ የተናገሩትን የምናስታውስ ነው። በዜና ሽፋናችን የሰጣናቸው የመንግስት ፖሊሶች፣ የጸጥታ አካላት ጉዳዩን በዝምታ ከማለፍ አልፎ ተሳታፊ ነበሩ ለማለት የሚያስችል ተጨባጭ ማሳያዎች አሉን ብሎ ተናግረዋል። ይሄ ቅድም አለሙ ሲናገረው እንደነበረው ታስቦበትና መዋቅራዊ በሆነ መልኩ ጉዳዩ እልባት ሳይሰጠው እንደቆየ የሚያመለክቱ ነው የሚታየኝ።
ከላይ ያነሳቸው ሀሳቦች አሉ። ከላይ የጠቀሳቸው በተለይ የመንግስት ምላሽ ዘገምተኛ መሆኑ፣ አስቸኳይ ወይም ደግሞ በፍጥነት መልስ አለመስጠቱ፣ ሰላሙን አለማረጋገጡ የተማሪዎችን መታገትን ጨምሮ አሁን ላለንበት ውጥንቅጥ ውስጥ እንደከተተን ማሳያ አንስቷልና እንደው በአንተ ምልከታ እዛ አካባቢ የመንግስት ምላሽ ምን ነበር?
መልካም። ወደ መንግስት ምላሽ ከመግባቴ በፊት የተወሰነ ሀሳብ ለመጨመር ያህል እነዚህ አካባቢዎች ላይ እኛ ያው አሁን የጠቅላይ ሚኒስትሩን ወደ ስልጣን መምጣት እንደ መነሻ አደረግነው እንጂ ከዛ በፊት በተለያየ መልኩ ቅድም ethnic cleansing የሚባለውን፣ የዘር ማጽዳት የሚባለውን systematically ይካሄድ እንደነበረ አጽንኦት መስጠት እንፈልጋለን። ለምሳሌ ያህል የኦሮሚያ ውስጥ በኦነግ፣ በኦህዴድና በህወሓት በታገዘ የአማራ ተወላጆች ላይ በዋናነት የደረሰውን 84 አካባቢ የነበረውን ፍጅት የምናውቀው ነው። እሱ እንዳለ ሆኖ ግን እዛ አካባቢ የሚኖሩ ዜጎች በጣም በሚሊዮን የሚቆጠሩ ዜጎች አሉ። የተለያዩ ኢትዮጵያውያን አሉ። ጉራጌ፣ ወላይታ አለ እንግዲህ ከአማራ በተጨማሪ። እነዚህ ዜጎች የፖለቲካ መብት የላቸውም። በህገ መንግስታቸው በመጀመሪያ ደረጃ ይሄ ክልል የሚመለከተው ለኦሮሞ ብሔር ነው፣ ባለቤቱ የኦሮሞ ብሔር ነው በሚል እንግዲህ የፖለቲካ መብትህ ተዘጋ ማለት ውጭ ሀገር ሄደህ የመምረጥ መመረጥ መብት ተሰጥቶ እዚሁ ሀገርህ ላይ ግን አንተ መመረጥ አትችልም። የፖለቲካ ውክልና የላቸውም። በቋንቋቸው አይዳኙም፣ ባህላቸውን አያሳድጉም። ይሄ ሄዶ ሄዶ የዘር ማጽዳት ያን ማለት እንችላለን። ሀረርና ድሬዳዋ ላይ የምታውቀው ነው። ድሬዳዋ 40 40 20 በሚለው ፕሮጀክት ድሬዳዋ ተወልዶ ያደገ ወላይታ ወይም ደግሞ የሌላ ብሔር ተወላጅ የዛ ከተማ ከንቲባ መሆን አይችልም፣ ሌሎች አመራር መሆን አይችልም፣ በዛ ያልተጻፈ የአባይ ፀሐዬ ሕግ መሰረት። ስለዚህ እኒህ ዜጎች እዛ ተወልደው አድገው ግን ደግሞ ለስራ ትምህርታቸውን ጨርሰው የከተማው ከንቲባ እንኳን መሆን ቢፈልጉ ስለማይፈቀድ ወደ ሌላ አካባቢ ሄደው ነው። ስለዚህ ያን አካባቢ systematically እያጸዱ ነው። ሀረር ላይም በተመሳሳይ ነው። አብዛኛው ቁጥር ያላቸው የሌሎች ብሔር ተወላጆች ኢትዮጵያውያን እንትኑን ለሀረሬና ለኦሮሚያ ድርጅቶች በመስጠቱ ምክንያት እዛ አካባቢ ተወዳድረው ስራ ማግኘት አይችሉም። እንዲሁም ደግሞ አመራሮቹ የአንድ አካባቢ በመሆናቸው ብቻ የተለያዩ አድሎና መገለሎችን ለማድረግ ምቹ ሁኔታ የፈጠረ ነው። ይህንን መዋቅራዊ የሆነ cleansing እንደተጠበቀ ሆኖ ግን ከዶክተር አብይ መምጣት በኋላ ደግሞ ተጠናክሮ ይሄ የመዋቅራዊና በተለያዩ በስነ ልቦና መልኩ ይደረግ የነበረው ጥቃት ወደ አካላዊ ጥቃት ተሸጋገረ ማለት ነው። አሁን ላይ ወደ አካላዊ ጥቃት ተሸጋግሮ እኒህ አካባቢዎች ጋር በትኩረት መታየት ያለበት claim አለ። በነገራችን ላይ በአብዛኛው እንግዲህ የኦሮሞ ጽንፈኛ ፖለቲከኞች ብለን ነው የምንጠራቸው። እዛ አካባቢ ያለ ኢትዮጵያዊ ማህበረሰቡ ምናልባት በአብዛኛው በእነዚህ ፖለቲከኞች ሲሸፈን ይታያልና እኒህ ኃይሎች አይደለም ሀረርና ድሬዳዋን አልፈው የት አካባቢ claim እንደሚያደርጉና ጥቃት እንደሚያደርሱ እስከ ከሚሴ አጣዬ ድረስ እየሄዱ ጥቃት ያደረሱበትን ሁኔታ የምናስታውሰው ነው። ስለዚህ ሀረርና ድሬዳዋም አንዱ የፕሮጀክቱ አካል ነው። ከዚህ ጋር ተያይዞ አሁን ወደ መንግስት ምላሽ እንሂድ። የመንግስት ምላሽ ቅድም በላይ በደንብ ሲገልጸው ነበር። የኦነግ ቡድን መሳሪያውን እንደታጠቀ ከኤርትራ ሲመጣ ማህበረሰቡ ይጠይቀው የነበረው ጥያቄ የተስማማችሁት ስምምነት ምንድን ነው? እኒህ ኃይሎች ሌሎች ኃይሎች አሁን እነ አዲሃንና ግንቦት ሰባት ትጥቃቸውን ፈትተው ሲመጡ እኒህ ኃይሎች ታጥቀው የገቡበት ምክንያት ግልጽ አይደለም፣ የስምምነት ሰነዳችሁን ንገሩን በሚል ህዝቡ ሲወተውት ይታወቃል። እኒህ ኃይሎች እስከ ትጥቃቸው ገብተዋል። ስለዚህ የመጀመሪያው ስምምነቱ ግልጽ አለመደረጉ፣ ሲቀጥል እኒህ ኃይሎች ትጥቃቸው እንዲገቡ የተደረገበት ሂደው ከተስማሙት ኃይሎች እነማን ናቸው ከሚለው ጀምሮ የተደበቀ ነገር አለ ማለት ነው። አሁንም እኒህ ኃይሎች የሚያደርጉትን ጥቃት የታጠቀው ቡድን እንግዲህ የታጠቀው ቡድን የኦነግ branch ነው። ምንም በስሙ ነው የምንጠራው፣ የኦነግ branch ነው። ይሄ ነው አይደለም ወደሚለው ውዝግብ እንዳንሄድ አንድ ማነጻጸሪያ ላምጣ። ሶማሌ ክልል ላይ ኦብነግ ከውጭ ነው የነበረው፣ በትጥቅ ትግል የሚታገል ነው የነበረው፣ ገብቷል። ሶማሌ ክልል እንደውም አንጻራዊ በሆነ ሁኔታ በጣም የተረጋጋ፣ ከሶማሌ ብሔር ውጭ ያሉ ህዝቦች በሰላም የሚኖሩበት፣ አንጻራዊ በሆነ ወይ በሰላም የሚኖሩበት ክልል።
ሲካሄድም በሰላም።
ጥምቀት አዎ።
የወሰደ በለውጡ ጅማሬ መጀመሪያ ቀናት አካባቢ ከፍተኛ ስጋት የነበረው ሶማሌ ክልል ነው።
የህወሓት እጅ ረጅም የነበረበት፣ የአብዲ ኢሊ ኃይል በጣም ብዙ ኔትወርክ የነበረበት የኃይል ነው። ነገር ግን በጥምቀት በዓል እንኳን ያንን ችግር ለመፍጠር የተንቀሳቀሱት ኃይሎች ላይ መንግስት ምን አይነት እርምጃ እንደወሰደና እንዴት ሰላሙን እንዳስጠበቀ የታዘብ ነው። ስለዚህ ሶማሌ ክልል ላይ ምን አለ ማለት ነው? ሌሎች ኢትዮጵያውያንንም ሆነ አጠቃላይ ክልሉን ለማረጋጋት የክልሉ መንግስት ቁርጠኛ ነው ማለት ነው። ፍላጎት አለ ማለት ነው። ቅንነት አለ ማለት ነው። ሌሎች ኢትዮጵያውያንን የሚያከብር መንግስት አለ ማለት ነው እዛ አካባቢ። ኦሮሚያ ላይ ስንመጣ ምናልባት የታጠቀው ቡድን ኦነግ ከዛኛው ጋር እንደው በደንብ ተመሳሳይነት አለው የለውም በሚል ማነጻጸሪያ ባንገባ እንኳ የተካሄዱ ቀውሶችን ስንመለከት ግን በክልሉ መንግስት ቁርጠኛነት ቢኖር ኖሮ ሊፈቱ የሚችሉ ችግሮች ናቸው። ለምሳሌ ወልዲያ ላይ የተማሪዎች እንደዛ ችግር ሲፈጠር ኦሮሚያ ላይ እንደሚደረግ እኮ ይታወቃል። መንግስት ያንን ማስቆም መቻል ይችል ነበር። ጃዋር በፌስቡኩ ሲገልጽ ኦሮሚያ ክልል ጋር ችግር ድረሱልኝ ነው ያለው። ችግር እንደሚፈጠር ይታወቃል። ስለዚህ ፖሊስ ቆሞ ከማየት ባሻገር እንደ ሶማሌ ክልል እርምጃ ወስዶ ያንን ሁሉ የጠፋ የሰው ህይወት መታደግ ይችል ነበር።
ሀሳብ ነው የምንጨምርና በቅርቡ እንደምናስታውሰው ነው እዚህ አዲስ አበባ ላይ የኢሬቻ በዓል ሲከበር እንግዲህ ኦነግ እንቅስቃሴው ከ1953 ጀምሮ ነው ተብሎ ይጠቀሳልና በታሪክ ከዛን ጀምሮ ሲያቀነቅን የነበረው ከህወሓት ጋር አንድ አይነት ወይም ደግሞ ከትህነግ ጋር አንድ አይነት የሀሰት ትርክት የአማራ ተበድያለሁ፣ ኦርቶዶክስ ቤተክርስቲያን ጨቁናኛለች የሚል እንቅስቃሴ ይዘው ሲንቀሳቀሱ እንደነበር ይታወቃልና እነ ሽመልስ እዚህ የኦሮሚያ ክልል ምክትል ርዕሰ መስተዳደሩን ጨምሮ የሀሰት ትርክት ተጠቂ መሆናቸው ሰብረውና የነበሩትን ሰብረናቸው አክብረነዋል ከ150 ዓመት በፊት ብለው አዲስ አበባ ላይ እንግዲህ ታሪኳን ስናይ 132 ዓመት ነው ከተመሰረተች፣ ግን 150 ዓመት በፊት ብለው ታሪክ አያውቁም። ማን እንደበደለ ማን እንደተበደለ የሚያውቁት ነገር የለም። በኢትዮጵያ ታሪክ የትኛውም ብሔር የትኛውም ማህበረሰብ የበደለበት የጨቆነበት ታሪክ የለም። ለምሳሌ ገዢዎች አጥፍቶ ሊሆን ይችላሉ። እነዛ ገዢዎች ግን ከየትኛው ብሔር ናቸው ተብሎ እንኳን ቢሰላ ኢትዮጵያ ውስጥ ሁሉም የራሱ መሪ የነበረው፣ ሁሉም የራሱ እንደራሴ የነበረው እንደሆነ እናስታውሳለንና እነዚህን ስንጨምር መንግስት ራሱ እያደረገው ነው ወደምንል ድምዳሜ ላይ የምንደርስበት አጋጣሚ ይፈጠራል። ምክንያቱም ሽመልስ አብዲሳ ነው ኦሮሚያ ክልል ላይ ያሉትን ነገሮች ሙሉ ለሙሉ ይቆጣጠራል ተብሎ የሚታሰበውና ከዚህ አንጻርስ እንዴት ነው የምናየው?
ጥሩ፣ እንዲያውም በላይ ቅድም በደንብ የገለጸልህ ነገር አለ። ከዚህ ጋር ተያይዞ የመንግስት መዋቅር ይህንን ጉዳይ ላለመደገፉ ምን ያህል እርግጠኞች ነን የሚል ነገር አንስቶልሃል። እዚህ ጋር አሁን አንተ የጠቀስከው ሽመልስም አንዱ ይህንን ፍሬ ሀሳብ የሚያጠናክር ሀሳብ ነው። ምክንያቱም አሁን መታየት ያለበት እኔ ቅድምም ብየዋለሁ፣ አካላዊ ጥቃቱ ብቻ ሳይሆን እዚህ ክልል ላይ ስንቱ ማህበረሰብ ነው እየተወ እየወጣ ያለው። አንዳንዱ ደግሞ ቢኖርም ተሸማቆ ተሳቆ የሚኖርበት ክልል ነው የሆነው። ይሄ የሆነው በአንጻሩ ከፍተኛ የሆነ የሰብአዊ መብት ጥሰት የሚያደርጉ አካላት እኮ ሲጠየቁ እኮ አይታይም እዚህ ክልል ላይ። ይሄ ማለት በደንብ መነገር ያለበት ከነዚህ ኃይሎች ጋር በቀደምም ጠቅላይ ሚኒስትሩ መግለጫ ፓርላማ ላይ ሲሰጡ ይህንን ተማሪዎችን ያገተውን ኃይል ራሱ እኔ ነኝ ያገትኩት ብሎ እንዲያውም በሚያስቅ መልኩ ከነ ቦኮ ሀራም እና ከነ አልቃይዳ ጋር ራሱን ይፋ አላደረገም፣ እኔ ነኝ ያገትኩት አላለም የሚል ማስረጃ እንደው የሚያስቅም የሚያሳፍርም ሲያቀርቡ ነበር። እኒህን ኃይሎች ከመጀመሪያው ከኤርትራ ጀምሮ የገቡበት እስከ ትጥቃቸው የገቡበት purpose አለ። እኒህ ኃይሎች ብቻ ሳይሆኑ በተለያየ ቡድን አደረጃጀት ስም ጥቃት የሚፈጽሙ ኃይሎች አዲስ አበባ ውስጥ ጨምሮ ቅድም በላይ እንዳነሳው በእስክንድር ላይም የሚነሱ በሌሎች የመብት እንቅስቃሴዎችም ላይም የሚደረጉ አፈናዎች የመንግስት መዋቅር በደንብ planned ተደርጎ የሚካሄድባቸው እንቅስቃሴዎች ናቸው። ቅድም ያነሳው አለ፣ በተለይ ሽመልስ ጋር ተያይዞ አዲስ አበባ ኢሬቻ ጋር ያነሱት ነገር ምናምን ያልከኝ እሱ ምናልባት አዲስ አበባ የ132 ዓመት ብቻ ታሪክ ላይኖራት ይችላል። ኢትዮጵያ ውስጥ የገነነው ታሪክ ምንድን ነው? የአጼ ምኒልክ አገሪቱን እንደገና reunify ያደረጉበትን መንገድ፣ እንደገና ወደ አንድነቷ የመለሱበትን መንገድ ተጠቅሶ ነው የኢትዮጵያን የአገር ግንባታ እንትን የሚሉት። ነገር ግን አዎ ከ16ኛው ክፍለ ዘመን በፊት ሄደን በ13ኛው፣ በ14ኛው በአጼ ዘርዓ ያዕቆብ፣ በአጼ ገላውዲዮስ የት የት ነበር ግዛቱ፣ ማን የት ነበር የሚለው ነገር አይነሳም። የኢትዮጵያ ታሪክ ችግሩ modern ኢትዮጵያ፣ የዘመናዊ ኢትዮጵያ የሚለውን ታሪክ ያነሳና ከዛ በፊት ያለውን ይጥለዋል። በአብዛኛው ይሄ ለኦነግና ለህወሓት ጽንፈኛ ኃይሎች እንዲመች ተደርጎ የሚደረስ ትርክት ነው። ግን ወደ መጨረሻ ወደ መንግስት ምላሽ ሲሄድ አንድ ነጥብ ላንሳ። ሁለት ነገር አለ። የመጀመሪያው የኦዴፓ አመራሮች በአብዛኛው ማለት በሚቻል መልኩ ከዚህ ኃይል ጋር ግንኙነት አላቸው ወይም ደግሞ ይደግፉታል ብሎ መናገር ይቻላል። ለምን ብትለኝ ቀጥታ ጥይት ባያቀብልም እንኳ ኃላፊነቱን በአግባቡ ካልተወጣ፣ አስፈላጊውን መረጃ ለህዝብ ካላደረሰ፣ የህዝቡን ሰላምና ደህንነት ማስጠበቅ ካልቻለ እኒህ አመራሮች ጋር ችግር አለ ማለት ነው። ወይ ደግሞ አቅም አጥተናን አላሉንም። አቅም አለን፣ ጠቅላይ ሚኒስትሩ በኢትዮጵያ አንድነት በህዝባችን ሰላምና ደህንነት የመጣ ካለ ክላሽ ታጥቀን እንገባለን፣ ሙሉ አቅም አለን ነው የሚሉት። አቅም አለን አቅም አጣን አላሉም። ስለዚህ መንግስት ጋር እነዚህ መዋቅሮች ጋር ችግር አለ ማለት ነው። ሌሎች እንግዲህ በብልጽግና ስም የተደራጁ እንደ አዴፓ ተወካዮች አሉ እዛ ውስጥ። እኒህ ኃይሎች አንድ የሚሉት ነገር አለ። በዋናነት ለሀገር አንድነት ሀገር እንድትቆይ ስለምንፈልግ ነው የሚል እና ትዕግስቱም ከዛ ጋር ነው፣ በዲፕሎማሲ ቀስ እያልን እንወያያለን የሚል ሀሳብ አለ። ሌሎች ደግሞ እንግዲህ በአጎብዳጅነትም የሚቀጥሉ እንዳሉ ሆነው እኒህ ኃይሎች ይሄንን ሀሳባቸውን በ principle ደረጃ ተገቢ ነው ብለን እንደው ለሀገር አንድነት ያላቸውን ቁርጠኝነት እንውሰደውና ነገር ግን እንዲያውም እንደ መፍትሄ የሚያቀርቡት አሁን እንደው እንደ አማራ ስንወስደው ይሄንን እንደው እንደ ሌሎች ብሔሮችም ኦሮሚያ ውስጥ ልክ አማራ ክልል ላይ ያለ ማንኛውም ህዝብ የክልሉ ባለቤት ነው። የፖለቲካ ውክልና አለው። ራሱን በራሱ ያስተዳድራል፣ በቋንቋው ይማራል። እንዲህ አይነት ነገሮች አሉ። ኦሮሚያ ላይም የፖለቲካ ውክልና እንዲያገኙ፣ አማራ የሚኖሩ ወላይታ በቁጥራቸው እንዲያገኝ እናደርጋለን። ባህሉን እንዲያበለጽግ እናደርጋለን። ሀረር ድሬዳዋን በተመሳሳይ የሚል በፌዴራሊዝምና በፖለቲካ concept ኦች ጥሩ የሆነ ሀሳብ ነው። ነገር ግን መታየት ያለበት በሚሊዮን የሚቆጠር ህዝብ ከዛ አካባቢ እየተፈናቀለ እየተገደለ ለየትኛው ህዝብ ነው የፖለቲካ ውክልና የሚሰጡት? ወይስ ደግሞ ከኦሮሚያ አማራ፣ ጉራጌ፣ ሌላው ኢትዮጵያዊ ከኦሮሞ ውጭ ያለ ኢትዮጵያዊ ጸድቶ clean ተደርጎ እንዲወጣ ከተደረገ በኋላ ሀረር ላይ ድሬዳዋ ላይ የምትቀጥል ኢትዮጵያ ነው እኒህ ኃይሎች የሚፈልጉት? ይሄ በጣም አጠያያቂ ነው። ኢትዮጵያ እንድትቀጥል ከተፈለገ አገራቸው ነው። እኒህ ህዝቦች እዛም አካባቢ መኖር እና መብታቸውን ማስጠበቅ አለባቸውና የመንግስት ምላሽ ሲታይ የአንዳንዶቹ over በሆነ ትዕግስት፣ የአንዳንዶቹ በቸልተኝነት፣ አንዳንዶቹ ደግሞ የጉዳዩ አራማጅ ሆነው ስለምናገኛቸው።
ያው በነገራችን ላይ ከአንድ ዓመት በፊት መስከረም ላይ በተካሄደው የኢህአዴግ ጉባኤ፣ የአሁኑ ብልጽግና ሳይሆን የበፊቱ የኢህአዴግ ጉባኤ ላይ ሁሉም ሰው በራሱ ውክልና እንዲያገኝ እንቅስቃሴ በቋንቋው እንዲማር ውሳኔ ያሳልፈዋል። ይህን ምክንያት በማድረግም እነ አቶ ለማ መገርሳ ቤንሻንጉል ጉሙዝ ክልል ላይ ሄደው ሰዎች እዛ የሚኖሩ ኦሮሞዎች በቋንቋቸው እንዲማሩ እንቅስቃሴ ሲያደርጉ ነበር። ነገር ግን እነሱ ክልል ላይ ያለውን ሌላው አማራውን ጨምሮ ሌሎች ብሔረሰቦች ወይም ደግሞ ህዝቦች በቋንቋቸው እንዳይማሩ እንቅስቃሴ እያደረጉ የፌዴራል የስራ ቋንቋ እናድርግ ማለታቸው እንደ መልካም ቢታይም እነሱ ላይ ያለውን ግን እንቅስቃሴውን የአማርኛ ቋንቋን የመገደብ በተለይ በዚህ ዓመት መስከረም አካባቢ ላይ በተደጋጋሚ እንደዘገብነው ሀረር ላይ፣ ኦሮሚያ ክልል ላይ በአማርኛ ሲማሩ የነበሩ ቋንቋዎችን ሙሉ ለሙሉ አጥፈው በኦሮምኛ ማስተማር የጀመሩበት እንቅስቃሴን በስፋት ያስተዋልንበት ሁኔታ አለ። እንግዲህ እነዚህን ይዘን እንግዲህ መጪው ዓመት መጪው ወራቶች እንግዲህ የምርጫ እንቅስቃሴ የሚታዩበት፣ ፉክክር የሚካሄድባቸው፣ በስፋትን ደግሞ ምርጫ ሲነሳ ፉክክር የሚታይበት፣ አንዱ በልጥ አንዱ እንቅስቃሴ ያደርጋለሁ ሲል የሰው ሕይወትም የሚቀጠፍበት፣ በተለይ አሁን ሰላም ነው በምንልበት ሁኔታ ይህን ያህል ሰው እየሞተ ከ17 ያላነሱ ሰዎች ታፍነው የት እንደደረሱ ያልታወቀበት፣ መንግስት ባመነው 40፣ 20፣ 30 ትክክለኛ መረጃ ስለሌለ ማለት ነው። እንዲሁም ደግሞ ቅድም በላይ እንዳነሳው ሚዲያዎቹን ጠቅሶ እዛ ደምቢዶሎ ላይ ከንቲባውን ሳይቀር ሲገደሉ መንግስት ይፋዊ እርምጃ ሳይወስድ ቀርቶ እነዚህ ህፃን ተማሪዎች፣ ህፃን ማለት ትችላለኝ እና እነዚህን ተማሪዎች እንዲታፈኑ የሆኑት፣ በተለይ ደግሞ ሴቶች እንዲታፈኑ የሆነበት ሁኔታ አለ። እንደ አጠቃላይ ደግሞ እንግዲህ ምርጫ ሲመጣ ሰፊ እንቅስቃሴ ይደረግበታልና ይህ ምርጫን እንዴት ነው የምታዩት እናንተ? ግሎባል ክራይሲስ ምርጫ መካሄድ የለበትም ይላሉ አንዳንዶች፣ የሽግግር መንግስት መቋቋም አለበት ይላሉ፣ ሌሎቹም ደግሞ እንደዚህ አለ። ስለዚህ ሶስቱ ከተሞች ማለትም ኦሮሚያ፣ ሀረር፣ ድሬዳዋን እነዚህ የጸጥታ ሁኔታው እንዳለ ሆኖ ይህ ምርጫ ቢካሄድበት ምን ሊፈጠር ይችላል? በላይ ወደ አንተ ልምጣ።
እሱ መሰረታዊ ጥያቄ ነው። እንግዲህ ወደፊት ተከታታይ ውይይቶች እናደርጋለን ብዬ ተስፋ አደርጋለሁ በዚህ ጉዳይ ላይ። አሁን በተለይ ኦሮሚያ ክልል ላይ የማስተውለው በታሪክ ጉዳይ ላይ ማን የበለጠ የተጨቋኝነት ትርክትን ከፍ አድርጎ ይናገራል የሚል ፉክክር ውስጥ የገቡ ነው የሚመስለኝ የኦሮሞ የፖለቲካ ኃይሎች። ፖለቲካን አይደለም እየሰሩ ያሉት፣ የታሪክ ቁርሾ ፍለጋ ላይ ነው አተኩሮ ማያቸው። እሱን የምለው ለምንድን ነው? ቀደም ብሎ የጠቀስከው የሽመልስ የኦሮሚያ ምክትል ርዕሰ መስተዳድር ሽመልስ አብዲሳን ጨምሮ በተለያዩ የፖለቲካ ጎራ ላይ የተሰለፉ ግለሰቦችና ቡድኖች የሚያራምዷቸውን ነገሮች ስታይ ለኦሮሚያ ክልል ሕዝብ ወይም ደግሞ ለኢትዮጵያ ይህን እናቀርብላታለን የሚል አማራጭ ማቅረብ ወይም ራስን በበጎ የመሳልና የመሪነት ሚናን የመጫወት አካሄድን አይደለም ማየው። የታሪክ ቁርሾ ፈልገው እሱን የማሾር ከፍ አድርጎ የመናገር ውድድር ውስጥ እንዳሉ ነው የምገነዘበው። አማርኛ ትናገር ይልሃል አንደኛው፣ ሌላኛው ደግሞ ሰላሌ ይሄድና የጦርነት ነጋሪት ጎስሞ ይመጣል። በነገር ላይ እሱ በጣም አደገኛ ነገር ነው። መንግስት እስካሁን ምን እርምጃ እንደወሰደ አናውቅም። በጣም በቸልታ የታለፈ ነገር ነው። ደብረ ሊባኖስ ገዳምን እናንተ ታስተዳድራላችሁ፣ 4 ኪሎ ስንገባ የሚኒሊክ እንደዚህ ይሆናል የሚል በፖለቲካ ሂዱና ተቆጣጠሩት የሚል በፖለቲካ ኃይሎች ደረጃ በአደባባይ ህዝብ ሰብስቦ ተናግሮ ማብራሪያ የጠየቀ የመንግስት አካል ስለመኖሩ እንኳን የተገለጸ ነገር የለም። እነዚህ ቁርሾዎች ናቸው የሚነሱት። ሽሚያ ነው። የተክለ ስብዕና ግንባታ ሽሚያ ውስጥ ተዘፍቀው ነው የማስተውለው። በነገራችን ላይ ጠቅላይ ሚኒስትር አብይ አህመድ ፓርላማ ውስጥ ስለታገቱ ልጆች ሲናገሩ ካነሷቸው ፍሬ ነገሮችና ትኩረት ያላገኙ ናቸው ብዬ ከማስባቸው ነገሮች አንዱ ዝርዝር ነገር አይስጡን እንጂ የራሳቸውን ተክለስብዕና መገንባት የሚፈልጉ ኃይሎች እንዳሉበት ግን ፍንጭ ሰጥተዋል። ስለዚህ የሚያውቁት ነገር አለ ማለት ነው። ከራሳቸው ከውስጣቸው በመነጨ ጉዳዩን የፖለቲካ ትርፍ ማግኛ አድርጎ የሚጠቀም አካል እንዳለ ወይ ጥርጣሬው አላቸው ወይም ማስረጃው በእጃቸው አለ ማለት ነው። ዝርዝር ነገሩን ነው ያልነገሩን። የልጆቹ ዕጣ ፈንታም ምናልባት እችን ፍንጭ ይዞ ጉዳዩን የበለጠ በመግፋት ሊገኝ የሚችል ሆኖ ነው የሚሰማኝ። ወደ ዋናው ነጥብ ስመለስ የነ ጀዋርና የነ በቀለ ገርባ ቡድን አለ። አሁን በፖለቲካ ድርጅት ስም ኦሮሚያ ክልልን እየዞረ የተለያዩ ንግግሮችን ያደርጋሉ። ህዝባዊ ውይይት ይደረጋል። መሰረታዊ የሆነ የምርጫ ቅስቀሳ የገቡ ነው የሚመስለው። የምርጫ ቅስቀሳ የሚደረግበት የራሱ የሆነ የህግ የጊዜ ገደብ አለው። በነገራችን ላይ ምርጫ ቦርድ የምርጫ ቅስቀሳ የሚጀመርበትን ጊዜ ያሳውቃል። ከዛ በፊት የምርጫ ቅስቀሳ ማድረግ አይቻልም። አሁን የማየው ግን basically የምርጫ ቅስቀሳ ውስጥ የገቡ ኃይሎች እንዳሉ ነው። ይሄ በሀገሪቱ የሚደረገውን የምርጫ ሁኔታ በተለይ ኦሮሚያ ክልል ላይ ብዙ የፖለቲካ ኃይሎች የእርስ በርስ ፍትጊያ የሚያደርጉበት በበጎ ከሆነ መልካም ነው። ነገር ግን ቅድም እንዳልኩት ቁርሾን በማጉላት ላይ የተመሰረተ መሆኑ ነው ክፋቱ። ፖለቲካን የመስራት ጉዳይ ቢሆን ኖሮ ግን በአንጻራዊነት ይህ ፉክክር የተሻለ አማራጭ ይዞ የመቅረብን እድል ይሰጥ ነበረ። እየሆነ ያለው ግን እሱ አይደለም። ህዝብን ከህዝብ የሚያጋጭ፣ አንዱን በአንዱ ላይ ሊያስነሳ የሚችል ቅራኔን ነው እየመዘዙ እየተናገሩ ያሉት። ሰብረናቸዋል፣ ሂድና ተቆጣጠር የሚሉ ንግግሮች በጣም አደገኞች ናቸው። Even ለኦሮሞ ህዝብ ራሱ፣ ኦሮሞ በብሔር ኦሮሞ ለሆነው ኢትዮጵያዊ ወገን እንኳን ማይበጅ የፖለቲካ አካሄድ ነው። ሂዶ ሂዶ የሃይማኖት ሰበዝን ሁሉ ይዞ ችግር እንደፈጠረ ዶዶላ አካባቢ የተፈጸመውን ማስተዋል ይቻላል። መማር አለብን። ከዛ ኦሮሞ ሆኖ ክርስቲያን የሆኑ ሰዎች ጉዳት እንደደረሰባቸው ለሚዲያ እንኳን ቀርቦ ተናግረዋል። ሌላው አካባቢ ደግሞ ሙስሊም ሆኖ በክርስቲያኖች ጥቃት ሊደርስበት የሚችል አዝማሚያ እንደማይመጣ እርግጠኞች መሆን አንችልም። ጉዳዩ በጣም በጣም አደገኛ የሚያደርገው ወደ ሃይማኖት የተጠጋ ጊዜ ነው። ፖለቲካ ነገን በተሻለ ደረጃ የመስራት እንጂ ባለፈ ነገር ላይ ሁልጊዜ እየቆዘሙ መኖርን አይደለም። የፖለቲካ ኃይሎቹ፣ የኦሮሞ ፖለቲካ ኃይሎች ያልተረዱት የሚመስለኝ፣ በደንብም ደግሞ ሲሰራበት በአደባባይ ማናስተውለው ይሄ ነው። ፖለቲካ ነገን የመስራት ነው። በጋራ እንዴት እንደርሳለን፣ የት እንደርሳለን፣ እጣ ፈንታችን በምን ያህል ደረጃ በጋራ ተገምዷል የሚለውን ያመላከተ የፖለቲካ ስሪት ቢኖር ነው ለኢትዮጵያ የሚጠቅመው እንጂ የዛሬ ይህን ያህል ዓመት እንደዚህ አድርገዋል። ወደ ታሪክ ከተመለሰን በነገራችን ላይ አቶ ሽመልስ ሰብረናቸዋልና እንደዚ አይነት ንግግር ሲያደርጉ ታሪክን ከወገቡ ምናልባትም ከጫፍ የመጀመር አዝማሚያ ነው። በጣም ወደ ኋላ ቢሄዱ ደግሞ ሌላ ታሪክ ነው ያለው። ኢትዮጵያ ያለፈችበት የታሪክ ምዕራፍ እጅግ ረዥም፣ ውስብስብ፣ በዛው ውስብስብ ውስጥ ደግሞ ራሳችንን ያጋመደ የታሪክ ኩነት ውስጥ ነው ያለፍነው። እንዲያው ለራስ በሚመች መልኩ የሆነ ቦታ ላይ ጀምረህ ለአንተ advantage ያስቆጥርልኛል ብለህ የምታስበውን መምዘዝ ቅድም እንዳልኩት ተራ የብሽሽቅ ፖለቲካ ካልሆነ በቀር ለሕዝብ ጠብ የሚል ነገር የሚያመጣ ሆኖ አይደለም የማየው። አደገኛ የሚያደርገውና ምርጫውን በስጋት እንድንጠብቀው የሚያደርገንም ይሄኛው አካሄድ ነው። በጊዜ የሚቀረፍ ከሆነ ምናልባት እንዲያው ተስፋ የማድረግ ነገር ነው እንጂ የመጣንበትን መንገድ ስናየው በጣም አዳጋች ነገር ነው የሚታየው። ነገር ግን አሁን ከምናያቸው ነባራዊ ሁኔታዎች ተነስተን ቅድመ ሁኔታዎች መሰራት እንዳለባቸው ያስገነዝበናል። እነዚህ የፖለቲካ ኃይሎች መገራት አለባቸው። በየጊዜው እየተነጋገሩ ነው ይባላል። የፖለቲካ ኃይሎች ተሰባሰቡ ይባላል፣ የኦሮሞ የፖለቲካ ኃይሎች። ነገር ግን በሚቀጥለው ቀን በአደባባይ የምታየው ሌላ ነው። አንዱ አንዱን ሲወነጅል ነው። የአንድ ከፍተኛ የኦነግ አመራር የነበሩና በቅርቡ ከእስር የተፈቱ ኮሎኔል ኦነግ በዚህ ሀገር ውስጥ እንዳያሸንፍ እሰጋለሁ ነው ያሉት። በምርጫ እንዳያሸንፍ እሰጋለሁ፣ ቢያሸንፍ ምን እንደሚፈጥር በጣም ያሰጋቸው ምንድን ነው? ምን ስለሚያደርግ ነው? ራሳቸው የኦነግ አባል አይደሉ? አመራር አልነበሩ? ለምንድን ነው የሰጉት? ስለዚህ ከራሳቸው በጎ አስተሳሰብ ያላቸው ግለሰቦች የሚናገሩትን እንኳን ስታይ ይህ የፖለቲካ አካሄድ ሀገር ላይም ሕዝብ ላይም የሚያመጣውን ጣጣ በቀላሉ እንዳናየው ያደርገናል እና ጥንቃቄ የሚጠይቅ ነገር ግን ደግሞ ባለው ጊዜ ውስጥ ሊሰራ የሚችል ከፍተኛ የቤት ስራ መኖሩን የሚጠቁም ነው። ምርጫ ይካሄድ አይካሄድ የሚለው የንግግር መነሻ እኔ ከዚህ በኋላ ብዙ የረፈደ መስሎ ነው የሚሰማኝ። ምክንያቱም already የተጀመሩ ነገሮች አሉ። በምርጫ ቦርድ በኩል ጊዜያዊ የምርጫ ሰሌዳን ሁሉ ይፋ አድርጓል፣ እየተወያየበት ነው። አንዳንድ የፖለቲካ ድርጅቶችም ምርጫ እንደሚካሄድ በማመን ማኒፌስቷቸውን እያዘጋጁ እንዳሉ ለአስራት የሚደርሱ መረጃዎችም ይጠቁማሉ። ስለዚህ ምርጫው እንደሚካሄድ አስበን ምርጫው ላይ ቅድመ ምርጫ፣ ምርጫ ሂደትና ከምርጫ በኋላ የሚፈጠሩ ጉዳዮችንና ልናደርጋቸው የሚገቡ የጋራ አጀንዳዎቻችንን እንዲቀርጹ የፖለቲካ ኃይሎች ትልቅ የቤት ስራ ይጠብቃቸዋል ብዬ ነው የማስበው። እንደ ሚዲያ የሚጠበቅብንን ኃላፊነትም በእኛም በኩል ከነዚህ መሰረታዊ የሕዝብና የሀገር ስጋት ተመርኩዞ በተለይ ደግሞ በብሔሩና በሃይማኖቱ ምክንያት ስጋት የተጋለጠበትን የማህበረሰብ ክፍል ድምጽ በመሆን በጥንቃቄ መጓዝ እንደሚጠይቅና ከዛ አንጻር ሚናችንን መወጣት እንደሚጠብቀን ነው የምገነዘበው።
እሺ አለሙ፣ በላይ ያነሳቸው ሀሳቦች አሉ ከምርጫም ጋር ተያይዞ እንዲሁም ደግሞ ቅድም ካነሳናቸው የታሪክ መጣረሶች እንዲሁም ደግሞ ታሪክን ካለማወቅ የተነሳ ማህበረሰብ ላይ የሚነዙ ጥላቻዎችንም ጨምሮ አንስቷልና እንደው ይሄ ምርጫ እየመጣ ነው። በዚህ ምርጫ ውስጥ ደግሞ ትልቁ የፖለቲካ ፉክክር አለና በዚህ ውስጥ ደግሞ የሰላም ሁኔታም ዋነኛው ይነሳልና እንግዲህ ሰላሙ እንዴት ነው ሊቀጥል የሚችለው? በዚህ ከቀጠለ የምርጫው ሁኔታስ ምን ሊመስል ይችላል በአንተ እይታ?
መልካም፣ እንግዲህ ቅድም በላይ ያነሳው አለ፣ በተለይ አንድ የኦነግ አመራር ተናገሩት ያለውን ጋር ተያይዞ ወደ ታሪክ ቁርሾ ላይ ልምጣልህና እዛ ክልል ላይ ለኢትዮጵያ አንድነት ዋጋ የከፈሉ፣ የዘመናት የህዝብ ለህዝቡን ግንኙነት በበጎ የሚያዩ፣ ለአካባቢው ማህበረሰብ፣ እዛ ለሚኖረው ማህበረሰብ ጥሩ ፍቅር ያላቸው የኦሮሞ ተወላጆች አሉ የሚታወቁ። እነዛ ሰዎች ግን ቀና ብለው ሀሳባቸውን ማራመድ አይችሉም። እዛ አካባቢ በሌላው ወገን ላይ በማንነቱ ሲጠቃ no ለማለት ሌላው የጽንፈኛ ኃይል ይላክባቸዋል። Politically ባለው እንደው በኦነግ የተተበተበ መዋቅር ምክንያት እኒህ ሰዎች እንደው ለጊዜው እንዲሸነፉ ተደርገዋል ባይ ነኝ እንጂ እዛ አካባቢ በሀገር አንድነት ላይ እኔ እንደውም አንድ ወቅት የገጠመኝ ነገር እኔ ዜጋ ነኝ፣ ኢትዮጵያዊ ነኝ፣ ለዚች ሀገር የሚያስፈልጋት ለኦሮሞ ሕዝብ ጨምሮ ፍትህና እኩልነት ነው። ነገር ግን አሁን ይሄን በመናገሬ መጥታችሁ ልትደበድቡኝ ትችላላችሁ። እኔ እድሜም እየገፋ ስለሆነ እውነት ተናግሬ ነው የማልፈው ሲሉ በአንድ ወቅት ያደመጥኩበታልና እኒህ ህዝቦች አሉ። ግን politically በዚህኛው በጽንፈኛው ኃይል እንደው ተሸፍነዋል እነዛ ቅን ሀሳቢ ኢትዮጵያውያን የሚለውን እንያዘውና የታሪኩ ዞሮ ዞሮ ያው ለፖለቲካ፣ በነገራችን ላይ እነ አቶ ለማ መገርሳ እኮ ባህር ዳር በሄዱበት ጊዜ ያኔ ኦሮማራ የሚል ሀሳብ መጥቶ ፖለቲካ politicized የሆነ ኦሮማራ፣ በፖለቲካ ብቻ የተቃኘ ህዝቡን ማዕከል ያደረገ ግንኙነት ነበርና ኢትዮጵያዊነት ሱስ ነው ይሉ ነበር በተደጋጋሚ የታሪክ ቁርሾውን አንስተው። እንዲያውም አምቦ ላይ አቶ አዲሱ አረጋ የተስፋዬ ገብረአብን ልቦለድ ነው ይሄ፣ ህዝብን ሊያጋጭ ነው የሚል ሀሳብ ተነሳው። በሁለተኛው ቀን ወጣቶች እንደገና mobilize አድርገው ይቅርታም እንደጠየቁ የምናውቀው ነው። ስለዚህ ለፖለቲካ ማነቃቂያ ነበር ትናንትም የተጠቀሙበት። አሁንም ሽመልስ አብዲሳ አቶ ሽመልስ የተናገሩትን ጨምሮ በዛ way ነው እየሄዱ ያሉት። የታሪክ እውነቱ አይደለም እየተነገረ ያለው፣ ለፖለቲካ የሚጠቅመው እና በሚጠቅም መልኩ እየተገመደ ስለሆነ እሱን እንግዲህ ምናልባት ቅን ኢትዮጵያውያን ወደ ስልጣን ላይ ሲመጡ የሚስተካከል ነው የሚሆነው። ወደ ምርጫ ጋር ተያይዞ ስንገባ ግን የቤትና የህዝብና ቤት ቆጠራ በትክክል የመቆጠር አቅም ስለሌለን፣ በተለይ በአንዳንድ ክልል ያሉ ኢትዮጵያውያንም ጫናም ስለሚደርስባቸው መቆም አለበት ተብሎ ቆሟል። ያ ማለት ደምቢዶሎ ያለ ጉራጌ ጉራጌ ነኝ ብሎ ይመዘገባል? እንደው ትክክል ነው? አማራ ነኝ ብሎ፣ ወላይታ ነኝ ብሎ የመመዝገብ እድል አለው? እዛ ክልል ያለ ሀረር፣ ድሬዳዋ በነፃነት even የሚቆጥሩ አካላትስ ያንን ላለማዛባታቸው እርግጠኛ ነን? ስለዚህ እዛ አካባቢ ያለ ህዝብ ድምፁ በትክክል ይቆጠራሉ ካልን በጣም አስቸጋሪ ነው የሚሆነው። በሌላኛ ትናንት እንደው ባለፉት ምርጫዎች በ97ም በ2005ም በዛም አንድ አምባገነናዊ መንግስት ነበረ።
ሽሬ እስከ ሞያሌ ድረስ በሁሉም የሀገሪቱ አካባቢ ሌላ ባያረግ ኮረጆ መገልበጥ የሚችለው ራሱ መንግስት ብቻ ነው። ያኔ ሌላ የተደራጀ ቡድን ልኮ ኮረጆ አያስገለብጥም። ህዝብ ድምፁን ለራሴ ስጡኝ ብሎ የሚያደርግ ቡድን አልነበር። መንግስት ነው የሚያደርግ የነበረው። ያ ማለት መንግስት በሀገሪቱ የተሻለ ቁጥጥር ነበረው ማለት ነው። አምባገነናዊነቱ እንደተጠበቀ ሆኖ አሁን ላይ ግን መንግስት እኮ የለንም፣ ማዕከላዊ መንግስት እኮ የለንም። በዚህ ሁኔታ ላይ በሁሉም የሀገሪቱ አካባቢዎች ህዝቦች በነፃነታቸው ይመርጣሉ የሚለው ነገር አጠያቂ ነው። ምርጫው ይካሄድ አይካሄድ የሚለውም ነገር ይህንን consider አድርጎ ነው መሆን ያለበት እና አሁን ባለው ሁኔታ እኒህ አካባቢዎች እስካሁን ያወራንባቸው አካባቢዎች በመንግስት ቁጥጥር ስር ሳይሆኑ በሌሎች የታጠቁ ቡድኖች ቁጥጥር ስር ያሉ፣ ባይታጠቁ እንኳን ተነሱ ውጣ ሲባል ማውደም በሚችል፣ ኮረጆ መገልበጥ የሚችል ወጣት ባንዴ mobilize የሚደረግበት ሀገር ውስጥ ምርጫ ማካሄድ ለእኔ ድሬዳዋ ላይ ኢዜማ ሄዶ ያሸንፋል፣ አብን ሄዶ ያሸንፋል ማለት በጣም አስቸጋሪ ነውና የምርጫው ሁኔታ በጣም ትንሽ በላይ እንዳለው ቢረፍድም ግን አሁንም እኒህ ሁኔታዎች consider ሳይደረጉ ወደ ምርጫ መግባት ለእኔ እያንዳንዱ የፖለቲካ ድርጅት የተሻለ ማህበራዊ መሰረትና ቁጥጥር ባለው አካባቢ ላሸንፍ በነዛች አካባቢ በሚል እንጂ በሁሉም አካባቢዎች ተንቀሳቅሼ የሚገባኝን አገኛለሁ ከሚል እሳቤ የመነጨ አይመስለኝም። ይህን እንዳንል እንግዲህ አንዳንዴ ኢዜማም በለው ሌሎች የፖለቲካ ድርጅቶች በዚህ ደረጃ ሲንቀሳቀሱ አናይም። አዲስ አበባ ላይ የተሻለ ሰላም አለ መስሎ የተሰማው ድርጅት አዲስ አበባ ላይ ብቻ ነው የሚንቀሳቀሰው። መቀሌ ላይም ያለው እንደዚሁ መቀሌ ላይ። አንዳንድ ድርጅቶች በጣም ይህንን ነገር እንደነ አብሮነት ለኢትዮጵያ ፌዴራል አንድነት የእነ አቶ ልደቱና የእነ አቶ ኢንጂነር ይልቃል እንቅስቃሴ ይህን ነው የሚያሳየው። ሰላም መጀመሪያ መቅደም አለበት የሚለው ነው። ትክክል ነው። እኒህ ማሳያዎች ከዛ አንጻር አብረው የሚሄዱ ናቸው። በዋናነት እንግዲህ ምርጫው በላይም እንዳለው ይህንን consider ያደረገ ምርጫ ነው የሚካሄደው። ምርጫው ከተካሄደ በዚህ ሁኔታ እንዲሁ እየገፋን ከሄደ ምርጫ አይደለም የሚካሄደው። እንዳልኩ ሁሉም እንደው የተሻለ ማህበረሰባዊ መሰረት አለኝ በሚለው ለማሸነፍ በወረዳ በሰፈር አካባቢ ማለት ነው እንጂ እንደ አጠቃላይ ምርጫ የሚያካሂድ አገር ላይ ነን ብሎ ለመናገር አያስደፍርም።
እሺ፣ አመሰግናለሁ። እንግዲህ በርካቶች አስተያየት እየሰጡ ነው። በመግቢያዬም እንዳልኩት ስለ crisis የሚጨነቁ እነ Global Crisis አይነቶች ተቋማቶች ምርጫ መካሄድ የለበትም፣ ሰላም መቅደም አለበት፣ ምርጫ የማካሄድ ቁመና የላትም ኢትዮጵያ እስከ ማለት የደረሱበት ሁኔታ አለ። እንዲሁም ደግሞ የአሜሪካ ደግሞ ጥናት በሚያደርጉበት መስፈርቶች ከአብይ የተሻለ ሌላ አማራጭ አሜሪካ ማሰብ መቻል አለባት በሚል ጥናቶች ያቀረቡበት ሁኔታ አለ። እንዲሁም ደግሞ ተቃዋሚ ፖለቲካ ፓርቲዎች በተለይ እንደ ኦፌኮ አይነት ኦሮሚያ ክልል ላይ ምርጫ የሚመስል ቅድመ ምርጫ እንቅስቃሴ እያደረገ ይገኛል። እንዲሁም ደግሞ ተቃዋሚ የፖለቲካ ፓርቲዎች እንደሚሉት የብልጽግና ፓርቲም በሴቶች በተለያዩ መድረኮች እያነሳ የሚካሄደውን ቅድመ ምርጫ እንቅስቃሴ የምሮጥ እንቅስቃሴ እያደረገ ነው፣ ይሄ መቆም አለበት የሚሉ ነገሮች አሉ። የተቃዋሚውም የገዢው ፓርቲም እንቅስቃሴ የሚያደርጉትን ነገሮች አቁመው ቅድሚያ ለማህበረሰብ ለሰላም ቅድሚያ እንዲሰጡ እኛም ከወዲሁ ሀሳብና አስተያየት እንሰጣለን። እንግዲህ ከመዝጋቴ በፊት ለእናንተ እድል ስጣችሁና በላይ የመጨረሻ መልእክት የምትለው ካለ።
አዎ፣ እንግዲህ በውይይታችን ሰፊ ጊዜ የሚጠይቅ ነው ርዕሰ ጉዳዩ። ምናልባት በሌላ ጊዜ ልንወያይበት እንችል ይሆናል። አሁን ማስተላለፍ እንደ መልእክት ነገር ነው መናገር የምፈልገው፣ ካነሳነው ርዕሰ ጉዳይ ጋር በተገናኘ በሰላምና ጸጥታ መደፍረስ ምክንያት በሀረርና አካባቢው በተፈጠረ ችግር በሀረር ገብርኤል ተጠለው የሚገኙ ተፈናቃይ ወገኖች አሉ። እነዚህ ወገኖች የተፈናቀሉት የጥምቀት በዓልን አስመልክቶ በተደረገው ሃይማኖታዊ ስነ ስርዓት ጊዜ በተፈጠረው ችግር ከፍተኛ በደል ተፈጽሞባቸው ነው። እነዚህን ወገኖች እስካሁን መንግስት እገዛ እያደረገላቸው እንዳልሆነ በተደጋጋሚ ለመገናኛ ብዙኃን ሲገልጹ ተደምጠዋል። እየተደረገላቸው ያለው ብቸኛ እገዛ ከነዋሪው እንዲሁ በተናጠል የሚደረግ መጠነኛ እገዛ ብቻ ነው። ስለዚህ መንግስት እና ሌሎች አጋዥ ኃይሎች እነዚህን ንጹሐን ወገኖች የተቻላቸውን እገዛ ቢያደርግላቸው መልካም ነው የሚል መልእክት ነው ማስተላለፍ ፈልገው በመጨረሻ።
ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን ሲተላለፍላችሁ የነበረው የጋዜጠኞች ምልከታ ፕሮግራማችን ይህን ይመስል ነበር። አብረውኝ ቆይታ ያደረጉት ባልደረባዬ በላይ ማናየና እንዲሁም ደግሞ አለሙ አራጌ አብረውን ቆይታ አድርገዋል። ከመላ የስቱዲዮ ባለሙያዎች ጋር ሙሉጌታ በርብር ዝግጅቱን በመምራት አብሬያችሁ ቆይታ አድርጌያለሁ። ሌሎች የአስራ ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። በያላችሁበት መልካም ጊዜ ይሁንላችሁ። ጤና ይስጥልኝ።